ኢሰመኮ ከሰሞኑ የመከላከያ የደንብ ልብስ በለበሱ ወታደሮች እንግልት በሚደርስበት ታዳጊ ቪዲዮ ጉዳይ ምርመራ እያካሄደ እንደሚገኝ ገለጸ። ከባለፈው ሳምንት አርብ ጀምሮ በቁጥር በርከት ያሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት የደንብ ልብስ የለበሱ ወታደሮች አንድን ታዳጊ ሲደበድቡት፣ በድንጋይ አናቱን ፈነካክተው ፊቱ ደም ለብሶ፣ በመጨረሻም አንደኛው ወታደር ሲተኩስበት የሚታይበት ተንቀሳቃሽ ምስል በማኅበራዊ ትስስር መድረኮች ሲንሸራሸር ነበረ። በተንቀሳቃሽ ምስሉ ላይ የሚታየው ከፍተኛ የማሰቃየትና ግድያ ተግባር በኢትዮጵያ የትኛው አካባቢ እንደተፈጸመ እንዲሁም የድርጊቱን ፈጻሚዎች ማንነት በተመለከተ በይፋ እስካሁን የተገለጸ ነገር ባይኖርም፣ ግድያውን ፈጻሚዎቹ የመከላከያ ሰራዊት የደንብ ልብስ የለበሱ መሆናቸው ይታያል። በምስሉ ላይ የተለያዩ ድምፆች የሚሰሙ ሲሆን አትግደለው፣ ይሰቀል፣ በናትህ አትምቱት፣ information ይሰጣል፣ ቅድም ነበር መረጃ መቀበል የነበረባችሁ፣ ይሰቃል፣ በቃ ቀስ በል፣ ይሙትና ሌሎች ጸያፍ ስድቦች ይሰማሉ። በመጨረሻም አንደኛው ታጣቂ ታዳጊውን ሲተኩስበት ያምራል ያምራል የሚል ድምፅ ተከትሏል። በጉዳዩ ላይ እስካሁን ድረስ በይፋ መግለጫ የሰጠ የመንግስት አካል ባይኖርም፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በአሰቃቂው ተንቀሳቃሽ ምስል ላይ ምርመራ መጀመራቸውን ነግረውኛል ብሎ ሮይተርስ ዘግቧል። ዶክተር ዳንኤል በቀለ በጉዳዩ ላይ መረጃ ለመሰብሰብ እየሞከርን ነው ከማለታቸው ውጪ ያሉት ነገር ስለመኖሩ ግን በዘገባው የተጠቀሰ ነገር የለም። በተያዘው ዓመት የካቲት ወር መጨረሻ በተመሳሳይ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ ወታደሮች ሰው ወደ እሳት ሲወረውሩ የሚያሳይ ተንቀሳቃሽ ምስል በተመሳሳይ ተንሸራሽሮ መነጋገሪያ እንደነበረ ይታወሳል። ድርጊቱን ተከትሎ መግለጫ ያወጣው መንግስት እጅግ አሰቃቂና ከሰብአዊነት ያፈነገጠ ሲል የጠራውን ድርጊት የፈጸሙ አካላትን አጣርቼ ሕጋዊ እርምጃ ወስዳለሁ ማለቱ አይዘነጋም። በወቅቱ መረጃን ይፋ ያደረገው ኢሰመኮ ከዳኝነት ውጪ የተፈጸመ ግድያና አስከሬኖችን አንድ በሕይወት ከነበረ ሰው ጭምር የማቃጠል ድርጊት የተፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎ ጭምር መሆኑን አረጋግጫለሁ ብሎ ነበረ።